ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ። አካላዊ ጉዳት አልደረሰብኝም ብለዋል ዶክተር አረጋዊ በርሄ። በጀኔራል ሰዓረ መኮንንና ሜጀር ጀኔራል ገዛኢ አበራ የቀብር ስነ ስርዓት ላይ ለመካፈል ወደ መቀሌ ያቀኑት የትግራይ ዲሞክራሲ ትብብር ትዴት መሪ ዶክተር አረጋዊ በርሄ የወጣቶች መንጋ ባሏቸው ሰዎች ጥቃት እንደተሞከረባቸው ለቢቢሲ የመቀሌ ዘጋቢ አረጋገጡ። ቢሆንም ግን አካላዊ ጉዳት አልደረሰብኝም ብለዋል። የቀብር ስነ ስርዓቱ ላይ ለመገኘት የሰማዕታት ሐውልት ደጃፍ ላይ ሲደርሱ ከውስጥና ከውጭ የነበሩት ወጣቶች መግባት የለበትም ብለው በመቃወማቸውና ጥቃት ለማድረስ በመሞከራቸው የክልሉ ፖሊስ ጣልቃ ገብቶ ሊታደጋቸው እንደቻለ ገለጹ። ይህንን ተከትሎም ግርግር በመፈጠሩ ወጣቶቹ በወረወሩት ድንጋይ የፖሊስ አባላት ላይ እንዲሁም መኪኖች ላይ ጉዳት እንደደረሰ ቦታው ላይ ተገኝቶ የነበረው የቢቢሲ ዘጋቢ አረጋግጧል። ፖሊስ ግርግሩ ለመቆጣጠርም አስለቃሽ ጭስ ለመጠቀም ተገዶ ነበር። ከግርግሩ በኋላ ዶክተር አረጋዊ በርሄ ወደ ዞኑ የፖሊስ ጽሕፈት ቤት የተወሰዱ ሲሆን ማምሻውን በእንግዳ ማረፊያ ማሳለፋቸውን ተናግረዋል። ባዶ 6 የሚባል እስር ቤት ውስጥ ታስረዋል የተባለው ስህተት እንደሆነና ዛሬ ጠዋት ወደ አዲስ አበባ እየተመለሱ እንደሆነ ለቢቢሲ ገለጹ። ጉዳት የደረሰባቸው የፖሊስ አባላት በአይደር ሆስፒታል ሕክምና እያገኙ እንደሆነ ለማወቅ ተችሏል። የባላደራ ምክር ቤት አባላት ከመፈንቅለ መንግስቱ ጋር በተያያዘ በሽብር ፍርድ ቤት ቀረቡ። የፌዴራል ፖሊስ ከአዲስ አበባ ፖሊስ ጋር በመሆን በአንድ መዝገብ 6 ተጠርጣሪዎችን ትላንት ፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የወንጀል ችሎት አቅርቧል። ግለሰቦቹ አንደኛ ተጠርጣሪ በሪሁን አዳነ፣ መርከቡ ኃይሌ፣ ስንታየው ቸኮል፣ ጌዲዮን ወንደሰን፣ ማስተዋል አረጋና አቶ ሀየሎን ብርሃኔ ናቸው። ፖሊስ ግለሰቦቹ ፍርድ ቤት የቀረቡት በአማራ ክልል የተፈጸመ በተባለው መፈንቅለ መንግስት እናም በአዲስ አበባ ግድያ እጃቸው አለበት፣ በተለያየ ደረጃ ተሳትፈዋል ያላቸው ስለሆነ ጠርጥሬያቸዋለሁ፣ ህገ መንግስታዊ ስርዓት ለመናድ በሽብር ተግባር ተሳትፈዋል በማለት እንደሆነ የአራቱ ጠበቃ የሆነው አቶ ሄኖክ አክሊሉ ለቢቢሲ ገለጹ። አቶ መርከቡ ኃይሌና አቶ ስንታየው ቸኮል የምክር ቤቱ አመራሮች ሲሆኑ አቶ ጌዲዮን ወንደሰንም የባላደራ ምክር ቤት አባል ነው። አቶ በሪሁን አዳነ ጋዜጠኛ ሲሆኑ አቶ ማስተዋል አረጋ የኮሌጅ መምህር መሆናቸውን የገለጸው አቶ ሄኖክ አቶ ሀየሎን ብርሃኔ ስለተባሉ ተጠርጣሪ ዝርዝር መረጃ እንደሌለው አመልክቷል። ጠበቃው እንዳሉት ግለሰቦቹ በጸረ ሽብር አዋጅ መሰረት 28 ቀን የጊዜ ቀጠሮ ተጠይቆባቸዋል። ተጠርጣሪዎቹ አደረጉት የተባለው ነገር ተለይቶ በዝርዝር የቀረበ ሳይሆን በደፈናው በመፈንቅለ መንግስቱ ጠርጥሬያቸዋለሁ የሚል ዝርዝር የቀረበበት ነው። ስለዚህም በመፈንቅለ መንግስቱ ይህን ይህን አድርገዋል ብለው በሁሉም ተከሳሾች ላይ አቅርበዋል። በሁሉም ተከሳሾች ላይ አቅርቦ በሁለተኛ ደረጃ በዛሬው ዕለት ፖሊስ የምርመራ መዝገቡን ይዞ ስላልመጣ እነሱ ደግሞ የተከበረው ፍርድ ቤት መዝገቡን ይይልን፣ እነዚህን ሰዎች ለመያዝ ምንም የሚያስጠረጥር ምክንያት የለም ሲሉ ለፍርድ ቤት ማስረዳታቸውን ጠበቃ ሄኖክ ተናግረዋል። ክስ እንዳልተመሰረተ የሚናገረው አቶ ሄኖክ ማስረጃ ሊያሸሹ ስለሚችሉ በማረፊያ ቤት ቆይተው ምርመራ እንዲቀጥል ፖሊስ በጠየቀው መሰረት ፍርድ ቤቱም የግራ ቀኙን ክርክር ካዳመጠ በኋላ ፖሊስ አደረግኩት የሚባለውን ነገር በዝርዝር ለየብቻ እንዲያቀርብ የምርመራ መዝገብ ይዞ ባለማቅረቡም የምርመራ መዝገብ ይዞ እንዲያቀርብ በማለት ለሐምሌ 17 ቀጠሮ ትዕዛዝ መስጠቱን ያስረዳሉ። ግለሰቦቹ በትክክል መቼ እንደተያዙ ዝርዝሩን ባያውቅም ጥቃቱ ተፈጸመ ከተባለበት ከሰኔ 15 ቀን 2011 ዓ.ም በኋላ ሰኔ 17 እና 18 መያዛቸውን ይናገራል። ተጠርጣሪዎቹ ባህር ዳር ሄደው ነበር ለሚለው ጥያቄ በሁሉም እርግጠኛም ባይሆንም ከሳምንት በፊት አቶ ስንታየው ወደ ባህር ዳር እንደሄዱ፣ ባህር ዳር የሄዱትም በመኪና ባላደራ ምክር ቤቱ እሁድ ዕለት ሊያደርገው ለነበረው ህዝባዊ ስብሰባ እንደነበር አቶ ሄኖክ አስረድተዋል። ፖሊስ እንዳለው በስልክ እየተነጋገሩ ከጉዳዩ ጋር የተገናኘ ነገር ይፈጽሙ ነበር የሚል ጉዳይን አንስቷል። ፖሊስም ሁሉም ባህር ዳር ሄደዋል ሳይሆን የሚለው ባህር ዳር የሄዱትና ያልሄዱት ተሳትፎ አድርገዋል የሚል ነው ሲል ያክላል። ስድስተኛ ተጠርጣሪ ጄኔራል ሰዓረና ሜጀር ጄኔራል ገዛኢ አበራ ሽኝት ፕሮግራም ላይ የሀገሪቱ ከፍተኛ ባለስልጣናት ባሉበት ጥቃት ለማድረስ መሳሪያ ይዘው ተገኝተዋል በሚል ሲያዝም ግለሰቡ የጥበቃ ስራ ስለሚሰራ መሳሪያ እንደያዘ ለፍርድ ቤት ማስረዳቱን አቶ ሄኖክ ይናገራሉ። የአማራ ክልል ልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞን ጨምሮ አራት አመራሮች ታሰሩ። የአማራ ክልል ልዩ ፖሊስ ኃይል ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞን ጨምሮ አራት የክልሉ አመራሮች መታሰራቸውን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉን ፖሊስ ኮሚሽነር አቶ አበራ አዳሙ ለአማራ ክልል መገናኛ ብዙኃን ድርጅት እንደገለጹት የልዩ ኃይሉ ዋና አዛዥ ጨምሮ ሌሎች በስም ያልተገለጹ ከፍተኛ የክልሉ አመራሮች ታስረው በክልሉ ፖሊስ ኮሚሽን ምርመራ እየተደረገባቸው ነው። አመራሮቹ በክልሉ ፕሬዝዳንት ዶክተር አምባቸው መኮንንና በህዝብ አደረጃጀት አማካሪያቸው አቶ አዘዘ ዋሴ እንዲሁም በክልሉ ዋና አቃቢ ሕግ አቶ ምግባሩ ከበደ ላይ ከተፈጸመው ግድያ ጋር ግንኙነት ይኑራቸው ወይም አይኑራቸው የሚለውን ለማጣራት መታሰራቸውን ኮሚሽነር አበራ አስታውቀዋል። ኮሚሽነሩ እንዳሉት በግድያውና በተቀነባበረው ሴራ በመሳተፍ ከተጠረጠሩ 190 የልዩ ኃይል ፖሊስ አባላት መካከል ከ170 በላይ የሚሆኑት በፈቃደኝነት እጃቸውን ሰጥተዋል። ኮሚሽነሩ በሰጡት ማሳሰቢያ በቅርቡ የተመለመሉ የክልሉ ልዩ ኃይል አባላትም ሆኑ ነባሮቹ ዋና ኃላፊነታቸው የክልሉን ሰላምና ደህንነት ማስጠበቅ እንደሆነና ከግለሰቦች አምላኪነት መውጣት አለባቸው ብለዋል። የአማራ ክልል ሕዝብም የልዩ ኃይል የፖሊስ አባላትነትን በእኩይ ዓይን እንዲመለከት አሳስበዋል። ቅዳሜ ሰኔ 15 ቀን 2011 ዓ.ም አመሻሽ ላይ በባህር ዳር ከተማ በርዕሰ መስተዳደሩ ቢሮ ላይ በተሰነዘረ ጥቃት ዶክተር አምባቸው መኮንንና የአደረጃጀት አማካሪያቸው አቶ አዘዘ ዋሴ ሲገደሉ የክልሉ አቃቢ ሕግ አቶ ምግባሩ ከበደ በደረሰባቸው ከፍተኛ ጉዳት ሕክምና ሲከታተሉ ቆይተው ሕይወታቸው ማለፉ ይታወሳል። የሶስቱም የክልሉ ከፍተኛ የመንግስት ባለስልጣናት ስርዓተ ቀብርም በባህር ዳር ከተማ አባይ ማዶ ቅዱስ ገብርኤል ቤተ ክርስቲያን ረቡዕ ሰኔ 19 ቀን 2011 ዓ.ም እንደተፈጸመ የክልሉ መንግስትም አስታውቋል። በቤንሻንጉል ክልል በሽፍቶች በደረሰ ጥቃት ከ30 በላይ ሰዎች መገደላቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉር ወረዳ የታጠቁ ኃይሎች ባደረሱት ጥቃት ህጻናትን ጨምሮ ከ30 ሰዎች በላይ መሞታቸውን የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ለቢቢሲ ገለጹ። ጥቃቱ የደረሰው እሁድ ለሰኞ አጥቢያ 11 ሰዓት ላይ መሆኑን የተናገሩት ርዕሰ መስተዳደሩ በጥቃቱ ወደ 16 ሰዎች መቁሰላቸውን ገልጸው ወደ 66 ቤቶች በቃጠሎ ሙሉ በሙሉ በመውደማቸውን ተናግረዋል። ከዚህ በፊት በአማራ ክልል የሚኖሩ የጉሙዝ ተወላጆች ላይ ተመሳሳይ ጥቃት መድረሱን ያስታወሱት ርዕሰ መስተዳደሩ ያኔም ለቁጥር መግለጽ ከባድ ያሉት ሰው መሞቱን ተናግረዋል። ጥቃት አድራሾቹ ከአማራ ክልል መምጣታቸውን የገለጹት ርዕሰ መስተዳደሩ በቁጥጥር የዋለ መሳሪያና ሰው ቢኖርም ምን ያህል እንደሆነ ግን የተጠናከረ መረጃ እንደሌላቸው ገልጸዋል። በስፍራው አሁንም ስጋት መኖሩን የተናገሩት አቶ አሻድሊ ሐሰን ጉዳዩን ለመፍታት ከመከላከያና ከፌዴራል ጸጥታ ኃይሎች ጋር እየሰሩ መሆኑን ጨምረው አስረድተዋል። በጉዳቱ የቆሰሉ ሰዎች በፓዊ ሆስፒታል ሕክምና እየተደረገላቸው መሆኑን ርዕሰ መስተዳደሩ ጨምሮ ገልጸዋል። ቦይንግ 737 ማክስ የተሰኘ አውሮፕላን ሌላ ችግር ገጥሞታል። የአሜሪካ ፌዴራል አቪዬሽን አስተዳደር ቦይንግ 737 ማክስ የተሰኘው አውሮፕላን እክል እንዳጋጠመውና የሙከራ በረራ ማድረግ እንደማይችል አስታውቋል። በቦይንግ አውሮፕላን ማምረቻ ታሪክ ከፍተኛ ሽያጭ አስገኝቶ የነበረው ማክስ 737 ሞዴል አውሮፕላን በተከታታይ ከደረሰበት አደጋ በኋላ ሽያጩ ቀንሷል። አውሮፕላኑ የገዙ አየር መንገዶች ከኢትዮጵያ አየር መንገድ የደብረ ዘይቱ አደጋ በኋላ 737 ማክስ አገልግሎት እንዳይሰጥ አድርገውታል። ከኢትዮጵያና ኢንዶኔዥያ አየር መንገዶች አደጋ በኋላም ቦይንግ ማክስ 737 ተብሎ የሚጠራው ስሪት ሶፍትዌርም ወይም ውስጣዊ አሰራርን ለማደስ ደፋ ቀና ማለት ከጀመረ ወራት ተቆጥረዋል። እድሳቱ ተጠናቅቆ የሙከራ በረራ ያደርጋል ተብሎ የተጠበቀው ቦይንግ 737 ግን አሁንም ችግር እንዳልተለየው ነው የተሰማው። የአሜሪካ ፌዴራል አቪዬሽን አስተዳደር ችግሩ ምን እንደሆነ በውል ባያሳውቅም 737 ማክስ ማብረር አደጋ ሊያስከትል ስለሚችል ቦይንግ አሁንም ችግሩን ቢያጤነው ሲል ተደምጧል። ባለፈው ወር ተቆጣጣሪው አካል ወይም ኤፍኤኤ ቦይንግ እድሳቱን ካጠናቀቀ ወርም ሐምሌ ላይ የሙከራ በረራ ማድረግ ይችላል ብሎ ነበር። የአውሮፕላኑ ዋነኛ ችግር አፍንጫውን ወደፊት አድርጎ ወደ ታች እንዲምዘገዘግ የሚያደርገው ሶፍትዌር እንደሆነ የሚናገሩት ባለሙያዎቹ ቦይንግ ይህንን ችግር ሊቀርፍ ይገባል ሲሉ ይከራከራሉ። ከባለሙያዎች የተለያዩ መላምቶች እየተሰነዘሩ ቢሆንም ቅሉ አሁን ማክስ 737 የገጠመው ችግር በውል የሚታወቅ አይደለም። ኤፍኤኤ የተሰኘው ተቆጣጣሪ አካልም እድሳቱ በቂ አይደለም ብሎ ካሰበ ቦይንግ 737 ማክስ አውሮፕላን ሰማይ ላይ የምናይበት ጊዜ ሩቅ ይሆናል ማለት ነው ይላል ቢቢሲ አማርኛ። የኤርትራ መንግስት የካቶሊክ ጤና ተቋማትን መውሰዴ ትክክል ነው ብሏል። የኤርትራ መንግስት በቅርቡ የካቶሊክ ቤተ ክርስቲያን ንብረት የሆኑ የጤና መስጫ ጣቢያዎችን መውረሱን ተከትሎ ለመጡ ትችቶች ምላሽ ሰጥቷል። በተባበሩት መንግስታት የኤርትራ ልዩ መልእክተኛ ዳንኤላ ካርቬትስ ጉዳዩ የኤርትራ መንግስት ምን ያህል ሰብአዊ መብትን እየጨቆነ እንደሆነና ሁኔታዎች እንዳልተቀየሩ የሚያሳይ ነው ሲሉ ተደምጠዋል። የኤርትራ መንግስት መልእክተኛዋ ድምዳሜ ላይ የደረሱት የተሳሳተ መረጃ ይዘው ነው ሲልም ወርፏቸዋል። በኤርትራ መንግስት መረጃ ሚኒስቴር በኩል የወጣው ምላሽ እንደ ዓለማዊ ወይም secular ሀገር ማንኛውም አይነት የሃይማኖት ተቋም የሪፈራል ሕክምና ሊሰጥ አይገባም ሲል ያትታል። በመሆኑም ተቋማት በመረጡት መስክ ተሰማርተው ህብረተሰባዊ አገልግሎት መስጠት አይችሉም። ይህ የእነርሱ ተከታይ ያልሆነ ላይ አድሎ እንደማድረስ የሚቆጠር ነው ሲል መግለጫው አክሏል። የማስታወቂያ ሚኒስትሩ መግለጫ ሁሉም ሃይማኖታዊ ተቋማት ጤና ተቋማቸውን ለጤና ጥበቃ ሚኒስቴር የማስረከብ ግዴታ እንዳለባቸው ያስታውቃል። በሌላ ቋንቋ መንግስት ህጉን ተከተል እንጂ ስህተት አልሰራም ነው የኤርትራ መንግስት አመክንዮ። ባለፈው ወር መገባደጃ ገደማ ነበር የኤርትራ መንግስት የሮማ ካቶሊክ ቤተ ክርስቲያን ንብረት የሆኑ የጤና ተቋማትን የወረሰው። 22 ያክል የጤና አገልግሎት ሰጪ ጣቢያዎችን የተዘረፉበት የኤርትራ ሮማ ካቶሊክ ቤተ ክርስቲያን የመንግስት ድርጊት ተቃውማለች። የጤና ጣቢያዎቹ በመንግስት እጅ መውደቅ በገጠር አካባቢ ላሉ እናቶችና ህጻናት እክል ይሆናል ቢባልም የኤርትራ መንግስት በጤና አሰጣጥ በኩል አልታማም ብሏል።